ሰላም ጤና ይስጥልን ክቡራት የሀበሻ ስፖርት ተከታታዮቻችን፣ የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። በርከት ያሉ ጉዳዮችን በቆይታችን እናነሳለን። ከምንመለከታቸው ጉዳዮች መካከል የአውሮፓ ቻምፒየንስ ሊግ የትናንትና ጨዋታዎችን እንመለከታለን። ሊቨርፑል በዲየጎ አርማንዶ ማራዶና ስቴዲየም ተረምርሟል፣ በናፖሊ ተሸንፏል። ወደ ኔፕልስ አቅንቶ ነበረ። ከዛ ውጭ ሌሎችንም ጨዋታዎች እንመለከታለን። ሮበርት ሌቫንዶቭስኪ አስደናቂ ምሽትን አሳልፏል። ሌሎችም ትልቅ ተጫዋቾች ቶትናም ያሸነፈበት ጨዋታን መጥቀስ ይቻላል። አንዳንድ ሀሳቦችን በትናንትና ጨዋታዎች ላይ እናነሳለን። ዛሬም የዩሮፓ ሊግ ጨዋታዎች ይደረጋሉ። በ European Conference League ላይም የሚደረጉ መርሃ ግብሮች አሉ። በተለይ ማንቸስተር ዩናይትድ ከሪያል ሶሴዳድ እንዲሁም ደግሞ አርሰናል ከኤፍሲ ዙሪክ የሚያደርጉት ጨዋታ ይጠበቃል። አሰላለፍ ላይ በዩናይትድ እና በአርሰናል በኩል እነማን ወደ ሜዳ ይገባሉ ተብሎ ይጠበቃል የሚለውን በስፋት እንነግራችኋለን። ከአሰላለፍ ጋር በተያያዘ ሌሎችም ከቡድኖቹ ጋር በተያያዘ የሚነሱ አጫጭር ጉዳዮችን እናነሳለን። ከሌሎች ጉዳዮች ጋር በተያያዘ የቶማስ ቱሄል ጉዳይ አሁንም መነጋገሪያነቱ ቀጥሏል። የቼልሲ ቀጣይ አሰልጣኝ፣ ከዛ ውጪ ከቼልሲ ቀጣይ አሰልጣኝም በተጨማሪ የቶማስ ቱሄል ችግሮች ምን ነበሩ፣ ከቶድ ቦሊ ጋር ያላግባባቸው ነገሮች ምን ነበሩ የሚለውን በዝርዝር እንመለከታለን። አጫጭር የዝውውር ጉዳዮችን እናነሳለን። ከዊልፍሬድ ዛሃ ጋር በተያያዘ የተሰማ ጉዳይ አለ። ሁዋን ማታንም በተመለከተ የማንቸስተር ዩናይትድ የቼልሲ የቀድሞ ተጫዋች አሁን አዲስ ክለብ ስለማግኘቱ እየተነገረ ይገኛል። በርከት ያሉ ጉዳዮችንም የነገርናችሁ እንቆያለን። አጫጭር መረጃዎችንም ይዘናል። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። አብሮነታችሁን እንድታሳዩንም እንጠይቃለን። ቻናላችንን subscribe ያላደረጋችሁ አድማጮቻችን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑም በድጋሚ ለማስታወስ እንወዳለን። ይህንንም ቪዲዮ like አድርጋችሁ በመጀመር እንድታበረታቱን እንጠይቃለን። ወደ ቀዳሚ ጉዳዮቻችን እናልፋለን። ትናንትና የአውሮፓ ቻምፒየንስ ሊግ ጨዋታዎች ተደርጓል። በተለያዩ የአውሮፓ ከተሞች ከኔፕልስ ጀምሮ በእንግሊዝ ከለንደን የተለያዩ ጨዋታዎች በበርካታ ስቴዲየሞች ተደርጓል። በእነዚህ ጨዋታዎች ላይ ደግሞ አንዳንድ አስገራሚ ውጤቶችን፣ አስገራሚ ጉዳዮችን ከየጨዋታዎቹ ጋር ተመልክተናል። ትናንትና ከነበሩ ጨዋታዎች መካከል አስቀድሞ 1 ሰዓት ከ30 1 ሰዓት ከ45 ሲል ሁለት ጨዋታዎችን ተመልክተን ነበረ። በእነዚህ ሁለት ጨዋታዎች ላይ አንዳንድ ነጥቦችን እናነሳለን። አያክስ አምስተርዳም ሬንጀርስን ገጥሞ ነበረ። 4-0 በሆነ ውጤት ማሸነፍ ችሏል። አያክስ አምስተርዳም እንግዲህ በቼልሲ የጥር የዝውውር መስኮት ላይ ወደ ቼልሲ ይመጣል ተብሎ እየተጠበቀ የሚገኘው የአማካኝ ስፍራ ተጫዋች፣ በዚሁ በክረምቱም ዝውውሩ ያልተሳካው አልቫሬዝ፣ ኤዲንሰን አልቫሬዝ 17ኛው ደቂቃ ላይ ግብ አስቆጥሮ ነበረ። በርግቬን፣ ኩዶስ ሌሎችን የአያክስ አምስተርዳም ግቦች ያስቆጠሩ ተጫዋቾች ናቸው። እዚሁ ምድብ ላይ የተደረገው ሌላኛው ጨዋታ ናፖሊ በኔፕልስ በዲየጎ አርማንዶ ማራዶና ስቴዲየም ከሊቨርፑል ጋር ያደረጉት ጨዋታ ነበረ። አስቀድሞ ዘለንስኪ አምስተኛው ደቂቃ ላይ በፍጹም ቅጣት ምት እንዲሁም 47ኛው ደቂቃ ላይ ሌላ ግብ አክሏል። አንጉሳ 31ኛው ደቂቃ ላይ፣ ጂዮቫኒ ሲሞኒ ደግሞ 44ኛው ደቂቃ ላይ አስቆጥሮ ነበረ። ሉዊስ ዲያዝ የሊቨርፑልን የማስተዛዘኛ ግብ 49ኛው ደቂቃ ላይ አስቆጥሮ ሊቨርፑል በአጠቃላይ 4-1 በሆነ ውጤት በኔፕልስ ሽንፈት አጋጥሞታል። በትናንትናው ጨዋታ ላይ የዲየጎ ሲሞኒ ልጅ፣ የአትሌቲኮ ማድሪዱ አሰልጣኝ የዲየጎ ሲሞኒ ልጅ ጂዮቫኒ ሲሞኒ እንግዲህ ግብ አስቆጥሯል። 44ኛው ደቂቃ ላይ ነው ግብ ማስቆጠር የቻለው። በትናንትናው ጨዋታ ላይ እንግዲህ ቪክተር ኦስመን የመጀመሪያ ተሰላፊ ነበረ። ነገር ግን ከጉዳት ጋር በተያያዘ ቪክተር ኦስመንን ቀይሮ የገባው 41ኛው ደቂቃ ላይ ጂዮቫኒ ሲሞኒ ነው። በሜዳ ላይ በቆየባቸው ጥቂት ደቂቃዎች ላይ ግብ አስቆጥሯል። 44ኛው ደቂቃ ላይ ለቡድኑም እንግዲህ የበለጠ የማሸነፍ ደረጃውን እንዲያረጋግጥ ያረገች ግብ ነበረች። ከዛ በኋላ እንግዲህ በጥሩ ብቃትም ሲጫወት ተመልክተነዋል። የአውሮፓ ቻምፒየንስ ሊግ ለጂዮቫኒ ሲሞኒ ህልም ነበረ። ገና የ14 ዓመት ልጅ እያለ እጁ ላይ ንቅሳት ተነቅሶ ነበር የአውሮፓ ቻምፒየንስ ሊግን በአውሮፓ ቻምፒየንስ ሊግ ላይ መጫወት ትልቅ ህልሙ ነበረ። የመጀመሪያ ግቡን የአውሮፓ ቻምፒየንስ ሊግ ላይ ተሳትፎ ግቧን ሲያስቆጥር በጣም ደስተኛ ነበረ። በእንባ ነበር መሬት ላይ በእንባ ተሞልቶ መሬት ላይ የተኛው። በጣም አስገራሚ ክስተት ነበረ ለሊቨርፑል፣ ለየርገን ክሎፕ፣ ለነ ሞሐመድ ሳላ እና ቨርጂል ቫንዳይክም ጭምር አሳሳቢ ብቃት ላይ እንደሚገኙ የሚያሳይ ነው። በተለይ አዲስ ኮንትራት ከቀረበለት በኋላ በቅርብ ዓመታት ላይ አዳዲስ ኮንትራቶች የግጭቶች መንስኤ እንዲሁም ደግሞ የተጫዋቾች ብቃት ማነስን እየተመለከተ እንገኛለን። ከነዚህ ተጫዋቾች መካከል ደግሞ የቅርቡ ተምሳሌት ሊሆን የሚችለው ሞሐመድ ሳላህ ነው። ሞሐመድ ሳላህ በሊቨርፑል በጥሩ ብቃት ላይ አይገኝም። በተለይ ከፊት ያሉት ሶስት ተጫዋቾች እንግዲህ ምንም አይነት ጥሩ ነገር እያሳዩ አይገኝም ማለት ይቻላል። ከጨዋታ ጨዋታ ሞሐመድ ሳላህ ይሻሻላል ተብሎ እየተጠበቀ ይገኛል። ነገር ግን አሁንም በዛው ደረጃ ላይ ይገኛል። ከሳዲዮ ማኔ ጋር በተያያዘ ሳዲዮ ማኔ በሙኒክ በጣም በጥሩ ብቃት ላይ ይገኛል። ሊቨርፑል ሳዲዮ ማኔን ያጣው የሚናፍቀውም ይመስላል። ጨዋታው እንግዲህ በሊቨርፑል ተሸናፊነት ተጠናቋል። ሌላኛውን ጨዋታ እናንሳ። ምድብ 2 ላይ አትሌቲኮ ማድሪድ ኤፍሲ ፖርቶን ገጥሞ ነበረ። አትሌቲኮ ማድሪዶች በጨዋታው ላይ እንግዲህ ጥሩ እንቅስቃሴ ማድረግ ችሏል። ጥሩ ፉክክር የታየበት ጨዋታ ነበረ። እስከ 90ኛው ደቂቃ ድረስ፣ የጨዋታው መደበኛ ጊዜ እስኪጠናቀቅ ድረስ ምንም አይነት ግብ አልተቆጠረም ነበረ። እንግዲህ ከዚህ በፊት አትሌቲኮ ማድሪድ በቪያሪያል ሲሸነፍ ሄርሞሶ፣ ማሪዮ ሄርሞሶ የአትሌቲኮ ማድሪድ ደጋፊዎች ግሪዝማን ላይ ተቃውሟቸውን ሲያሰሙ ወደ ደጋፊዎች በመግባት ከደጋፊዎች ጋር ግጭት ውስጥ ገብቶ ነበረ። ትናንትና ደግሞ ሁለቱም በጣም ጥሩ ምሽትን አሳልፈዋል። ሄርሞሶ 91ኛው ደቂቃ ላይ ግብ አስቆጥሮ ወደ ደጋፊዎች በመግባት በባለፈው ሰዓት ቢጋጭም ወደ ጸብ ነበር። አሁን ግን ለደስታ ከደጋፊዎች ጋር ደስታውን ገልጾ ነበረ 91ኛው ደቂቃ ላይ ኤፍሲ ፖርቶ ላይ ባስቆጠራት ግብ በዋንዳ ሜትሮፖሊታኖ። ከዛ በኋላ ግን 96ኛው ደቂቃ ላይ ኡርቢ የተሰጠችውን የፍጹም ቅጣት ምት ለፖርቶ አስቆጥሮ ጨዋታው 1-1 የተጠናቀቀ ይመስል ነበረ። በመጨረሻም 111ኛው ደቂቃ ላይ ግሪዝማን፣ አንቶኒዮ ግሪዝማን ባስቆጥራት ግብ እንግዲህ በግንባር ገጭቶ ግብ አስቆጥሮ አትሌቲኮ ማድሪድ አስደናቂ ድልን አስመዝግቧል። አሁንም በአትሌቲኮ ማድሪድ በኩል ግሪዝማንን በጣም መጥኖ እየተጠቀምበት ይገኛል። ከባርሴሎና ጋር ያለው የኮንትራት ጉዳይ ይታወቃል። ተጫዋቹ በየጨዋታው ከ45 ደቂቃ በላይ የሚሳተፍ ከሆነ፣ በርከት ያሉ ጨዋታዎች ላይ ከግማሽ በላይ ጨዋታዎችን ከ45 ደቂቃ በላይ የሚያሳልፍ ከሆነ አትሌቲኮ ማድሪድ 30 ሚሊዮን ፓውንድ በላይ ለተጫዋቹ መክፈል ይኖርበታል። ይህን ደግሞ አልፈለገውም። ከባርሴሎናን የግድ ግዳጆች ለመክተት ያሰበ ይመስላል። ዘንድሮ በዚህ ደረጃ የማያጠናቅቅ ከሆነ፣ ከግማሽ በላይ ከ45 ደቂቃ በላይ እየተጫወተ የማይቀጥል ከሆነ ወደ ባርሰሎና ይመለሳል። ነገር ግን ያንን የጨዋታ ጊዜ ማሟላት የሚችል ከሆነ በአትሌቲኮ ማድሪድ ይቆያል። ባርሰሎናም ከ30 ሚሊዮን ፓውንድ በላይ ክፍያ ለአንቷን ግሪዝማን ይቀበላል ከአትሌቲኮ ማድሪድ። ስለዚህ ያንን ላለማድረግ ዲየጎ ሲሞኒ ከላይ ከአትሌቲኮ ማድሪድ ከነሴሬዞ ከፕሬዚዳንቱ ጭምር የተላለፈለት መልእክት ነው በሚል እየተነገረ ይገኛል። ትናንትናም አትሌቲኮ ማድሪድ 2-1 በሆነ ውጤት ማሸነፍ ችሏል። ክለብ ብሩዥ ባየር ሌቨርኩሰንን ገጥሞ ነበረ። 1-0 በሆነ ውጤት ማሸነፍ ችሏል። በቻምፒየንስ ሊጉ ላይ ሌሎች የምድብ ሶስት ጨዋታዎችን ስንመለከት የሞት ምድብ ላይ ባርሰሎና፣ ኢንተር ሚላን እንዲሁም ባየር ሙኒክ ይገኛሉ። ቪክቶሪያ ፕለዘንን የገጠመው ባርሰሎና እንግዲህ በግብ አስቆጣሪነት ደረጃ በአውሮፓ ቻምፒየንስ ሊግ ለባርሴሎና የመጀመሪያ ሃትሪኩን፣ ለክለቡም እንዲሁም በአውሮፓ ቻምፒየንስ ሊጉ ላይ የመጀመሪያ ሃትሪኩን የሰራው ሮበርት ሌቫንዶቭስኪ ሶስት ግቦችን አስቆጥሯል። 34ኛው ደቂቃ ላይ፣ 48ኛው ደቂቃ ላይ መጀመሪያው አጋማሽ መጠናቀቂያ ላይ እንዲሁም ደግሞ ከረፍት መልስ 67ኛው ደቂቃ ላይ ሶስት ቆንጆ ግቦችን ማስቆጠር ችሏል። ፈርናን ቶሬስ እና ፍራንክ ኬሴ ሌሎችን የባርሴሎና ግቦች ያስቆጠሩ ተጫዋቾች ናቸው። ከጨዋታው ጋር በተያያዘ ግን ሮበርት ሌቫንዶቭስኪ በሶስተኛ ደረጃ ላይ እንዲቀመጥ አስችሎታል። ከ87ኛ ግቡ ነው በአውሮፓ ቻምፒየንስ ሊግ ላይ ያስቆጠረው። ከሊዮኔል ሜሲ 125 ግቦች አሉት። እንዲሁም ከክርስቲያኖ ሮናልዶ 140 ግቦች አሉት። በአውሮፓ ቻምፒየንስ ሊጉ ላይ በሶስተኛ ደረጃ ላይ የሚቀመጠው ተጫዋች ሆኗል። ትናንትና በዚሁ በባርሴሎና ድል ላይ በካምፕኑ ጃቪም እንዳነሳው ከሆነ አሁን ከሮበርት ሌቫንዶቭስኪ ጋር በፍቅር ውስጥ እገኛለሁ ብሏል። በእርግጥም የባርሴሎና ከተማ፣ የባርሴሎና ደጋፊዎችም ጭምር፣ የባርሴሎና አመራሮችም ጭምር በሮበርት ሌቫንዶቭስኪ ፍቅር የተጠመዱ ይመስላል። በጣም ጥሩ እንቅስቃሴ ላይ ይገኛል። በርካታ ግቦችን እያስቆጠረም ቀጥሏል። በዚህኛው የውድድር ዘመን ላይ ለምን 45 ሚሊዮን ፓውንድ፣ 45 ሚሊዮን ዩሮ በላይ እንደከፈሉበትም የሚያሳይ ነው። ኢንተር ሚላን በሜዳው በጁሴፔ ሜዛ ባየር ሙኒክን ገጥመው ነበረ። ሊሮይ ዛኔ 25ኛው ደቂቃ ላይ፣ ዲያምብሮሶ ደግሞ በተለይ እቺው ግብ ላይ፣ ሁለተኛው ግብ ላይ ጭምር 66ኛው ደቂቃ ላይ ዲያምብሮሶ በራሱ ግብ ላይ ሲያስቆጥር ለሙኒክ ሁለተኛውን ግብ በጣም ጥሩ እንቅስቃሴ ያደረገው በድጋሚ ሊሮይ ዛኔ ነበረ። አንድ ሁለት ተቀባብሎ ገብቶ ነበረ። እንግዲህ በግልጽ ግብ የሚሆን ኳስ ነበረ። በአጠቃላይ ግን ባየር ሙኒክ በጣም ጥሩ በተንቀሳቀሰበትና ሳዲዮ ማኔ እንዲሁም ደግሞ እነ ኮማን ሌሎችም እነ ቶማስ ሙለር ጭምር ጥሩ በተንቀሳቀሱበት ጨዋታ በደንብ እየተመለከትናቸው ነገሮች አሉ። ወደ በኋላ ላይም በዚህ ጨዋታ ላይ አንዳንድ ነጥቦችን እናነሳለን። ኢንትራ ፍራንክፈርት በስፖርቲንግ ሊዝበን በሜዳው 3-0 በሆነ ውጤት ተሸንፏል። ኤድዋርድስ፣ ትሪንካውና ሳንቶስ የስፖርቲንግ ሊዝበንን ሶስት ግቦች አስቆጥሯል። ሪቻርልሰን ትናንትና ሁለት ግቦችን ለቶትናም ሆትስፐር በአውሮፓ ቻምፒየንስ ሊግ የመጀመሪያ ሁለት ግቦቹንም አስቆጥሯል። 76ና 81ኛው ደቂቃ ላይ ግቦቹን ማስቆጠር ችሏል። ማርሴን በገጠሙበትና ደጋፊዎች እርስ በርስ በተጋጩበት ጆ ባርተን ነውጠኛው እንግሊዛዊ ተጫዋች እንግዲህ በማርሴይ 2012-13 የውድድር ዘመን ላይ አሳልፎ ነበር። ትናንትናም በቶተንሃም ሆትስፐር ስቴዲየም ከማርሴይ ደጋፊዎች ጋር የማርሴይን መለያ ለብሶ ሲደግፍም ተመልክተነዋል። በዚህ ጨዋታ ላይ ግን ሪቻርልሰን ሁለት ግቦችን ብራዚላዊ አስቆጥሮ ቶትናም ሶስት ነጥቦችን ይዞ መውጣት ችሏል። በዚህ ጨዋታ ላይ አንቶኒዮ ኮንቴ ለሪቻርልሰን የሚገባው ውድድር ላይ ተገኝቷል የሚል እንግዲህ ምስክርነቱንም ሰጥቷል። ሪቻርልሰንም ግብ ካስቆጠረ በኋላ በደንብ እንባው መቶ ሲያለቅስም ተመልክተነዋል። በአጠቃላይ የትናንትና የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ እነዚህን ጉዳዮች ተመልክተናል። ከጨዋታዎቹ ጋር በተያያዘ አንዳንድ ነጥቦችን አሁንም ማንሳት እንችላለን። ለምሳሌ የትናንትናው የኢንተር ሚላንና የሙኒክ ጨዋታ ከሁሉም ጨዋታዎች ማለት ይቻላል በጣም ተጠባቂው፣ ጥሩ ፉክክር እየታየበትም ትልቁ ጨዋታ ነበር ማለት ይቻላል። በዚህ ጨዋታ ላይ አንዳንድ ተጫዋቾችን ማንሳት ከኢንተር ጋር በተያያዘ ለምሳሌ አንድሬ ኦናና ወደ መጀመሪያ አሰላለፍነት የመጣበት ጨዋታ ነበር። እንግዲህ ባየር ሙኒክ ጥሩ እንቅስቃሴ ያደረገበት ነበር ማለት ይቻላል። አንዳኖቪች በተቀያሪ ወንበር ላይ ነበር የጀመረው። በጣም ጥሩ እንቅስቃሴ ካደረጉት ከነ ሊሮይ ዛኔ፣ ማርሴል ሳቢትዘር ጨምሮ የሚመደብ ነው አንድሬ ኦናና በትናንትናው ጨዋታ ላይ። እንግዲህ እድላቸውን ካጡ ወይም ደግሞ ትናንትና ሲሞኔ ኢንዛጊ በተቀያሪ ወንበር ላይ ያስቀመጠው አንዳኖቪች አሁን የአንድሬ ኦናና ጊዜ የመጣ መስሏል። በጣም ጥሩ እንቅስቃሴ አድርጓል። በርካታ ኳሶችን ከ10 በላይ ኳሶችን save ማድረግ ችሏል። በጣም ጥሩ የተንቀሳቀሰበት ነበረ። በባየርን በኩል ሰርጄ ናብሬ፣ ጀማል ሙሲያላ በጣም አሳሳቢ ሁኔታ ላይ ይገኛሉ። ቦታቸውን ለማስጠበቅ የበለጠ መፎካከር ይጠበቅባቸዋል። በትናንትናው ጨዋታ ላይ እንደተመለከትነው እንግዲህ ኢንተር ሚላን ግን የበለጠ ድሎችን በሜዳው ማስጠበቅ ነበረበት። ያንን ሳያደርግ ተመልክተነዋል። ሊሮይ ሳኔ አስደናቂ ብቃት እያሳየበት ምሽት ነበር ማለት ይቻላል። ከትናንትናው ጨዋታ ጋር በተያያዘ እንግዲህ በአጠቃላይ ግን ጨዋታው በሙኒክ 2-0 አሸናፊነት የተጠናቀቀ ጨዋታ ሆኗል። ከዛ ውጭ ወደ ሌሎች ጉዳዮቻችን እንለፍ። ከምንመለከታቸው ጉዳዮች መካከል አጫጭር ሀሳቦችን እናንሳ። ከቶማስ ቱሄል ጋር በተያያዘ በርካታ ጉዳዮችን እየተመለከተን አሁንም እንቆያለን። የተለያዩ ብዙሃን መገናኛዎች ይዟቸው የወጡት መረጃዎች አሉ። ከቶማስ ቱሄል ጉዳያችን በኋላም ወደ ዛሬ የዩሮፓ ሊግ ጨዋታዎች እንመለሳለን። ማንቸስተር ዩናይትድ፣ አርሰናል የሚያደርጓቸው ጨዋታዎች ይጠበቃሉ። የጆዜው ሮማም የዩሮፓ ሊግ የዘንድሮ ዓመት የመጀመሪያ ጨዋታውን ያከናውናል። የሚጠበቁ መርሃ ግብሮች ናቸው። ከቸልሲ ጋር በተያያዘ ትናንትና ቶማስ ቱሄልን ማሰናበታቸውን ቸልሲዎች ቶድ ቦሊም አስገራሚ አስደንጋጭ ውሳኔ ለበርካቶች ያልጠበቁት በቸልሲ ደጋፊዎች በኩል ቶማስ ቱሄልን አጥተዋቸዋል በሚል የሚነሱ ጉዳዮች አሉ። ከዚህ ጉዳይ ጋር በተያያዘ በክለቡ ማነው አትራፊ፣ ማነው የከሰረው የሚለውን ለመመልከት እንሞክራለን። አንደኛው የተለያዩ ችግሮች ይነሳሉ። ከቶማስ ቱሄል ጋር በተያያዘ የ CR7 የክርስቲያኖ ሮናልዶ ወደ ቡድኑ አለመምጣት በሁለት አጋጣሚዎች ላይ ቶድ ቦሊ የአሜሪካዊው ባለሀብት በተለይ የሮናልዶን ወደ ቼልሲ መምጣት አንድ ትልቅ ተጫዋች ነው። ከዛ በተጨማሪም የ marketing ኡንም ለመቆጣጠር እንደ ትልቅ አስተዋጽኦ ያለው ተጫዋች ነው ብለው ያምኑ ነበረ። የእሱ አለመምጣትን በእጅጉ እንዳበሳጫቸው በሁለት አጋጣሚዎች ላይ ቶማስ ቱሄልን ጠይቋቸው ነበረ። በሁለቱም አጋጣሚዎች ላይ ግን ቶማስ ቱሄል እምቢኝ አይሆንም ብለው ነበር። ያ ደግሞ በሁለቱ መካከል የነበረውን ነገር ትንሽ ቁርሾ የፈጠረ ሆኗል። ከዛ በተጨማሪም ቶማስ ቱሄል በቅርቡ ነበረ ትዳራቸውን የፈቱት፣ ከረጅም ጊዜ ባለቤታቸው ጋር ተለያይተዋል። እንግዲህ ከባለቤታቸው ጋር ሲለያዩ ደግሞ ከእድሜ በጣም ከምታንሳቸው ሌላ አዲስ ፍቅረኛ ጋር መታየታቸው በቸልሲ ተጫዋቾች በኩል ለአሰልጣኙ ጋር እንደ አንድ ችግር እየታየ ሆኗል ተብሏል። የ personal life ኣቸውን እንደ አንድ ችግር ተመልክተውታል በሚል የተለያዩ ሪፖርቶች እየወጡ ይገኛሉ። ቶድ ቦሊ ግን በክረምቱ እንግዲህ 300 ሚሊዮን ፓውንድ አካባቢ ለማውጣት የተስማሙላቸውን እንደዚህን ትልቅ ገንዘብ ካወጡ በኋላ በአጠቃላይ በእንግሊዝ ክለቦች ታሪክ ከፍተኛ ዝውውር የተደረገበትና ከፍተኛ ወጪ የተደረገበት ነው። በቸልሲ በኩል 271 ሚሊዮን ፓውንድ በጥሬው የወጣበት የዝውውር መስኮት ነበረ። ዘጠኝ ተጫዋቾች መጥቷል። እነ ዌስሊ ፎፋና፣ ፒየር ኤምሪክ ኦባሜያንግን ጨምሮ እነ ማርክ ኩኩሬላን ሌሎችንም ተጫዋቾች መጥቀስ ይቻላል። ከቼልሲ ዝውውር የቶማስ ቱሄል መውጣት ጋር በተያያዘ ማነው አትራፊ የሚለውን እንመልከት። ክርስቲያን ፑሊሲች፣ ሮሜሎ ሉካኩ በአትራፊነት ደረጃ የሚጠቀሱ ናቸው። ለምሳሌ ሮሜሎ ሉካኩ እንግዲህ ወደ ቼልሲ ተመለሰም አልተመለሰም፣ በቼልሲ ጥሩ ጊዜን አሳለፈም አላሳለፈም፣ እንግዲህ በቀጣይ ጊዜያት ላይ የአሰልጣኙ መሰናበት የእሱን እንግዲህ ትክክለኛነት ሊያሳይ ይችላል በሚል የሚነሱ ጉዳዮች አሉ። ከአሰልጣኙ ጋር በተያያዘ ለአጥቂው ለሉካኩ የሚመች መንገድን አልፈጠሩም በሚል በደንብ ሲወቀሱ ነበር። ክርስቲያን ፑሊሲች የአሜሪካዊ ተጫዋች በአሜሪካ በጣም ስሙ የገነነ ተጫዋች ነው። ነገር ግን በፕሪሚየር ሊጉ ክለብ ከመጣ በኋላ ያን ያክል ጥሩ ተጽዕኖ ማሳየትን አልቻለም። ስለዚህ በክረምቱ መውጣት ይፈልግ ነበረ። ነገር ግን ቶድ ቦሊ እንዲወጣ አልፈለጉም። አንደኛው አትራፊው ተጫዋች ሊሆን ይችላል። በአዲሱ አሰልጣኝ ስር ራሱን መልሶ ሊያገኝ የሚችልበት እድል እንዳለ ይጠበቃል። ፒየር ኤምሪክ ኦባሜያንግ እንግዲህ በቦሩሲያ ዶርትመንድ አስደናቂ ጊዜያትን በጋራ አሳልፏል ከአሰልጣኙ ጋር፣ ከቶማስ ቱሄል ጋር። ነገር ግን አሁን በድጋሚ ሁለቱ በሚኖራቸው ቆይታ የሚጠበቁ ጉዳዮች ቢኖሩም በሜዳ ላይ የነበራቸው ቆይታ ግን በቀናት የተወሰነ፣ በሜዳ ላይ ደግሞ የነበራቸው ቆይታ ለ59 ደቂቃዎች ብቻ ነበር። ያም ተጫዋቹን የከሰረ እንዲሆን፣ በደንብ በአሰልጣኙ መሰናበት የሚጎዳ ተጫዋች ሊሆን እንደሚችል የሚያሳይ ነው። ብሬንዳን ሮጀርስ በጣም ጥሩ ብቃት ላይ የሚገኘው ሌስተር ስናስታውስ ብሬንዳን ሮጀርስን ማስታወስ የግድ ይለናል። ነገር ግን አሁን ሌስተር በዛ ደረጃ ላይ አይገኝም። ስለዚህ ብሬንዳን ሮጀርስን በተመለከተ አሰልጣኙ በትልቅ ስሞች ቼልሲን፣ ሊቨርፑልን ይረከባሉ ተብሎ ሲገመቱ የነበሩ አሰልጣኝ ነበሩ። ነገር ግን አሁን የብቃታቸው የቡድኑ ብቃት መውረድን ተከትሎ እሳቸውም ለአሰልጣኝነት ሚና እየታጩ አይገኝም። ስለዚህ በቀጣይም የሚጠበቅ ጉዳይ ይሆናል። የአሰልጣኞች ለምሳሌ ስራ የፈቱ ትልቅ ስሞች አሉ። ከነዚህ አሰልጣኞች መካከል ደግሞ እነ ዚነዲን ያዚድ ዚዳን፣ ማውሪሲዮ ፖቸቲኖን መጥቀስ ይቻላል። ሌሎችንም አሰልጣኞች ያነሳን መቆየት እንችላለን። እንግዲህ በዚህ መልኩ የሚቀጥሉ ይሆናሉ። ከግራም ፖተር ጋር በተያያዘ ግን ግራም ፖተር ወደ ቡድኑ የሚመጡበት እድል አለ። ዛሬ ጀምሮ ንግግር ይደረጋል። ትናንትና በይፋ ለብራይተን ጥያቄ አቅርቧል ቼልሲ። ነገር ግን የአሰልጣኙ የውል ማፍረሻ እስከ 16 ሚሊዮን ፓውንድ ሊደርስ ይችላል። ነገር ግን ብራይተን ገንዘቡን የሚያገኝ ከሆነ አሰልጣኙን ሊለቅ ይችላል። በአሰልጣኙ መንገድ ላይ አሰልጣኙ እንዳይለቅ ሊያደርግ የሚችልበት እድል የለም ተብሎ በስፋት እየተነገረ ይገኛል። ከዛ ውጭ ግን ቶማስ ቱሄል ራሳቸው ከ12 ሚሊዮን ፓውንድ በላይ፣ ለአሰልጣኝ ቡድን አባላታቸው ደግሞ ከ3 ሚሊዮን ፓውንድ በላይ በካሳ መልክ ያገኛሉ። ይህም ለአሰልጣኙም ትርፋማ ሊሆንላቸው ይችላል ተብሏል። በቀጣይም በሌላ ትልቅ ክለብ እንደምንመለከታቸው ግን ምንም አይነት ጥርጥር የለም። የቶማስ ቱሄል የአሰልጣኝነት ብቃት ችግር እንደሌለባቸው ይታወቃል። ነገር ግን ከ PR ጋር በተያያዘ የራሳቸውን ስም ከመጠበቅና እንዲሁ በጣም ግልፍተኛ እንደሆኑ ይነገርላቸዋል። እንደዚህ አይነት ችግሮች ካልሆኑ ሌላ በትልቅ ደረጃ የሚነሱ ጉዳዮች እንደሌሉ ማንሳት ይቻላል። የክሪስታል ፓላስ እና የብራይተን ጨዋታ ደግሞ ስለ መሰረዙም ተመልክተናል። በተለያዩ ጉዳዮች እንግዲህ በእንግሊዝ የተፈጠሩ አዳዲስ ነገሮች አሉ። September 17 ላይ የሚደረግ ጨዋታ ነው፣ በቀጣይ ሳምንት ማለት ነው። የቀጣይ ሳምንት መርሃ ግብር ብራይተን ከክሪስታል ፓላስ የሚያደርጉት ጨዋታ የአሜክስ ስቴዲየም ጨዋታ መሰረዙም በእንግሊዝ ፕሪሚየር ሊግ በኩል ታውቋል። በቀጣይ መቼ ይደረጋል የሚለው የሚጠበቅ ጉዳይ ነው። ወደ ሌሎች ጉዳዮችን ስናልፍ ሪያል ማድሪድ ሴልቲክን በገጠመበት የአውሮፓ ቻምፒየንስ ሊግ ጨዋታ ላይ ካሪም ቤንዜማ በጉዳት ምክንያት 30ኛው ደቂቃ ላይ በኤደን ሃዛርድ ተቀይሮ ወጥቶ ነበረ። ከተጫዋቹ ጋር በተያያዘ አዳዲስ የተሰሙ ጉዳዮች አሉ። በተጫዋቹ ጉዳይ የሕክምና ምርመራ ትናንትና ተደርጎለታል። ዛሬም እንዲሁ እስከ ነገ ድረስ የሚጠበቁ የሕክምና ምርመራዎች ይኖራሉ። ነገር ግን ከ10 እስከ 15 ቀናት ድረስ ብቻ ከሜዳ ውጪ ሊቆይ የሚችልበት እድል አለ ተብሏል። አስቀድሞ በጣም ተፈርቶ ነበረ። ነገር ግን አሁን በሪያል ማድሪድ ጨዋታዎች ቢያንስ አንድ ሳምንት ከበዛ ደግሞ የ2 ሳምንት ጊዜያትን ጠብቆ ወደ ሜዳ ካሪም ቤንዜማ ሊመለስ ይችላል ተብሏል። በጣም እየተጠበቀ ያለ ጉዳይ ነው። በስፋት በቀጣይ ጊዜያትም ላይ እንመለከተዋለን። ከዊልፍሬድ ዛሃ ጋር በተያያዘ በቼልሲና በአርሰናል በክረምቱ የዝውውር መስኮት ላይ ሲፈለግ እንደነበረ እናስታውሳለን። አሁን ደግሞ በትልቅ ደረጃ አዲስ ትልቅ ኮንትራት፣ የረጅም ጊዜ ኮንትራት በፓላስ ሊቀርብለት ይችላል ተብሏል። በዚሁ በክረምት የዝውውር መስኮት ላይ 30 ሚሊዮን ፓውንድ ድረስ የተጫዋቹ ክፍያ ነበር። ፓላሶችም ይህንን ክፍያ ለመቀበል ፈቃደኛ ነበሩ። ነገር ግን የተጫዋቹ ውሳኔ በቀጣይ ይጠበቃል። አሁን በከፍተኛ ደሞዝ የረጅም ጊዜ ኮንትራት ሊያቀርቡለት ተዘጋጅተዋል ተብሏል። ዊልፍሬድ ዝሃ በቀጣይ በየትኛው ክለብ ልንመለከተው እንችላለን የሚለው የሚጠበቅ ነው የሚሆነው። ከጋላታሳራይ ጋር በተያያዘ አዳዲስ ተጫዋቾችን ለማምጣት እንቅስቃሴ እያደረገ ይገኛል። ማውሮ ኢካርዲ ዝውውሩን ለማጠናቀቅ በጣም ተቃርቧል። አሁን ደግሞ ሌላ ተጫዋች ጋር ንግግር እያደረጉ እንደሚገኙ ተሰምቷል። ይህ ተጫዋች ደግሞ የቀድሞ የቼልሲ እንዲሁም ደግሞ የማንቸስተር ዩናይትድ ተጫዋች ነው። ሁዋን ማታ ይባላል። እንግዲህ ሁዋን ማታን ለማስፈረም ፍላጎት አሳይቶ እንቅስቃሴ ላይ እንደሚገኙም ተሰምቷል። በመጨረሻም እንግዲህ ነፃ ዝውውር ላይ ከሚገኙ፣ በነፃ ወደ ፈለጉበት ክለቦች መሄድ ከሚችሉ በጣም ትልቅ ሰባት ስሞች መካከል አንደኛው የሁዋን ማታ ስም እንደሆነ ይታወቃል። ከተጫዋቹ ጋር በተያያዘ በቀጣይም የሚጠበቅ ጉዳይ ነው። እንግዲህ ሁዋን ማታን ለማስፈረም እንቅስቃሴ ላይ እንደሚገኙ በስፋት ማንሳት ይቻላል። ሁዋን ማታ በማንቸስተር ዩናይትድ፣ በቼልሲ በጣም ድንቅ ተጫዋች እንደሆነ በተደጋጋሚ ጊዜያት ላይ የተመለከትነው ተጫዋች ነው። እንግዲህ ከሁዋን ማታ በተጨማሪ ሌሎች ተጫዋቾችን በነፃ ዝውውር ወደ ተለያዩ ክለቦች መቀላቀል የሚችሉ፣ ጥሩ ብቃት ላይ የነበሩና አሁን ለቡድናቸው ትንሽም ቢሆን ነገር ማበርከት ይችላሉ ተብሎ የሚጠበቁ ተጫዋቾች አሉ። ከነዚህ መካከል ሲሞኒ ዛዛን ማንሳት ይቻላል። ይህ ተጫዋች እንግዲህ በተለያዩ ክለቦች የጣሊያናዊ ተጫዋች ጥሩ እንቅስቃሴ ሲያደርግ ነበር። ኮንትራቱ መጠናቀቁን ተከትሎ አሁን ክለብ የለውም። በነጻ ዝውውር ወደ ፈለገበት ማምራት ይችላል። አቴም ቤናርፋ በትልቅ ደረጃ በነ ሊዮኔል ሜሲ ደረጃ መጫወት የሚችል ጥሩ ብቃት የነበረው ተጫዋች ነው። አሁን ክለብ አልባ ሆኖ 35 ዓመቱ ላይ ቢገኝም ክለብ አልባ እንደሆነ ተመልክተናል። ሰርጂዮ ኦሪዬን ማንሳት ይቻላል። ወደ ኖቲንግሃም ፎረስት በመጨረሻ ሰዓት ይመጣል ተብሎ ነበር፣ ነገር ግን አልመጣም። በቪያሪያል በኡናይ ኤምሪ አልተፈለገም። የቀኝ መስመር ተከላካይ ኮትዲቯራዊ ተጫዋች ሰርጂዮ ኦሬ በቀጣይ በየትኛው ክለብ ልንመለከተው እንችላለን የሚል የሚጠበቅ ነው። ጄሰን ዲናየር የቤልጅየማዊ ተጫዋች ከኦሎምፒክ ሊዮን ጋር ኮንትራቱ ከተጠናቀቀ በኋላ በነጻ ዝውውር ወደ ተለያዩ ክለቦች ሊያመራ ይችላል ተብሎ ሲጠበቅ ነበር። ወልቭስና ቫለንሲያ ተጫዋቹ ፈላጊ ሆነው ብቅ ብለዋል። ሪካርዶ ኳሬዝማ የአስደናቂ ፖርቹጋላዊ ተጫዋች ጥሩ ብቃት ላይ የነበረ ተጫዋች ነው። አሁንም በተለያዩ ክለቦች እየተፈለገ ባይገኝም ወደ ተለያዩ ክለቦች ግን በነጻ ዝውውር ማምራት የሚችልበት እድል እንዳለም እየተመለከትን እንገኛለን። ከተጫዋቹ ጋር በተያያዘ እነዚህ በአሁኑ ሰዓት ላይ በዝውውር ደረጃ ሊጠቀሱ ሊጠናቀቁ ይችላሉ ተብሎ የሚጠበቁ ትልቅ ዝውውሮች ናቸው። ከጆርዳን ፒክፈርድ ጋር በተያያዘ ጉዳት አጋጥሞታል ተብሏል። ምናልባት ለአንድ ወር ያክል ከሜዳ ሊርቅ ይችላል። ለኤቨርተን መልካም ዜና አይመስልም። እንግዲህ ለፍራንክ ጃምስ ላምፓርድ ቡድን በጣም ጥሩ ዜና እንዳልሆነ ማንሳት ይቻላል። ቦጎቪች በእርግጥ አሁንም በግብ ጠባቂ ደረጃ ላይ የእሱን ቦታ ተክቶ ሊጫወት የሚችል ሌላ ተጫዋች ነው። ነገር ግን በቀጣይ ጊዜያት ላይ ከተጫዋቹ ጋር በተያያዘ የሚጠበቁ ጉዳዮች እንዳሉም እየተነገረ ይገኛል። በቀጣይ ግን የዓለም ዋንጫ ላይ ከዓለም ዋንጫው ውጪ ሊያደርገው ይችላል ወይ የሚለው የሚጠበቅ ጉዳይ ነው። ዲዬጎ ኮስታን በተመለከተ በወልቭስ እንግዲህ የስራ ፈቃድ በወልቭስ ለመፈረም የስራ ፈቃድ አላገኘም ተብሎ ሲነገር ነበር። በመጨረሻም ግን በወልቭስ የስራ ፈቃድ ለመጫወት የስራ ፈቃድ ማግኘቱ ተሰምቷል። እንግዲህ ለወልቭስ በጣም ጥሩ ዜና እንደሆነ ማንሳት ይቻላል። ዛሬ የኤሮፓ ሊግ ጨዋታዎች ይደረጋሉ። ከኤሮፓ ሊግ መርሃ ግብሮች ጋር በተያያዘ አንዳንድ ነጥቦች እናንሳና እናጠናቅቃለን። ማንቸስተር ዩናይትድ የሚያደርገው ጨዋታ ይጠበቃል። ለምሳሌ 1 ሰዓት ከ45 ሲል ኤፍሲ ዙሪክ የስዊዘርላንዱ ቡድን ከአርሰናል ጋር የሚያደርጉ ጨዋታ ይጠበቃል። እዚሁ ምድብ ላይ ፒኤስቪ ቦዶ ግሊምት ጋር የሚያደርጉት ጨዋታ ሌላኛው መርሃ ግብር ነው። ማንቸስተር ዩናይትድ ከሪያል ሶሴዳድ ጋር የሚያደርጉት ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ እንደሆነ ተመልክተናል። ላዚዮ ፌኖርድን የሚገጥምበት ጨዋታ ሌላኛው ተጠባቂ መርሃ ግብር ነው። የጆዜ ቡድንም እንዲሁ በዚሁ በኤሮፓ ሊግ መርሃ ግብር ላይ ከሚጠበቁ ትልቅ ቡድኖች መካከል አንዱ ነው። ሉዶጎሬትስ ራዝግራድን የሚገጥምበት ጨዋታ 1 ሰዓት ከ45 ላይ ይጠበቃል። እነዚህ ጥሩ ጨዋታዎች ናቸው። ከአርሰናልና ከማንቸስተር ዩናይትድ ጋር በተያያዘ ግን እንግዲህ እነማንን ይዘው ወደ ሜዳ ሊገቡ ይችላሉ የሚለው የሚጠበቅ ጉዳይ ነው። ከጨዋታው ጋር በተያያዘ በዩናይትድ በኩል አንዳንድ ቀዳሚ ጉዳዮችን እናንሳና ወደ ሌሎች ጉዳዮቻችን እናልፋለን። የአርሰናልንም የመጀመሪያ አሰላለፍ ለመመልከት እንሞክራለን። ከአርሰናል ጋር በተያያዘ የሚነሱ ሌሎች ጉዳዮችም አሉ። ሚኬል አርቴታ ከጨዋታው አስቀድሞ የሰጣቸው አስተያየቶች አሉ። ኤሪክ ቴንሃግ በዩናይትድ ጨዋታ ላይ ከዚህ በፊት በደንብ ያልተጠቀመባቸውን ተጫዋቾች በስፋት ይጠቀማል። CR7 ጥሩ ብቃት ላይ ይገኛል። አሁን ለጨዋታ ሙሉ ጨዋታን ሙሉ 90 ደቂቃ ለመጫወት ጥሩ fitness ላይ ይገኛል ብለዋል። በዚህም CR7 የአጥቂ ስፍራውን የሪያል ሶሴዳድ ጨዋታ ላይ የመራው ወደ ሜዳ ይገባል ተብሎ ይጠበቃል። በተከላካይ ቦታ ላይ ሃሪ ማጓየር እና ሊንደሎፍ እንዲሁም አሮን ቢሳካ ከሉክ ሾ ጋር አራቱ የተከላካይ ስፍራ ተጫዋቾች ይሆናሉ ተብሎ ይጠበቃል። ዴቪድ ዴያ ወደ ተቀያሪ ወንበር ላይ ይወርዳል። ማርቲን ዱብራፍካ የመጀመሪያ እድሉን በዩናይትድ ቤት ያገኛል ተብሎ ይጠበቃል። ፍሬድ እና ካዝሜሮ፣ የእነዚህ ሁለት ብራዚላውያን በብራዚል ብሔራዊ ቡድን ጥሩ ጥምረት አላቸው። ይህንን ኬሚስትሪ ለማምጣት ኤሪክ ቴንሃግ ሙከራውን በሪያል ሶሴዳድ ጨዋታ ላይ ያደርጋሉ ተብሎ ይጠበቃል። አንቶኒ ኤላንግ እንዲሁም አንቶኒ እንዲሁም ቫንደቢክ የሶስቱ የአጥቂ ስፍራ ተጫዋቾች ከሮናልዶ ጀርባ ይጫወታሉ ተብሎ ይጠበቃል። ይህ የመጀመሪያ አሰላለፍ ይሆናል ተብሎ እየተጠበቀ የሚገኝ የዩናይትድ አሰላለፍ ነው። ከዛ ውጪ በአርሰናል በኩልም እነ ፋቢዮ ቪዬራ የመጀመሪያ እድላቸውን በመጀመሪያ አሰላለፍነት ሊገቡ ይችላሉ ተብሎ ይጠበቃል። ማት ተርነር ግብ ጠባቂ ቦታ ላይ አሮን ራምስዴልን ይተካል። ቶሚያሱ፣ ሆልዲንግ፣ ጋብርኤል እና ቲየርኒ የመጀመሪያ ተከላካዮች ሆነው ወደ ሜዳ ይገባሉ። ዣካ፣ ሎኮንጋ እና ቪዬራ የሚጠበቁ ተጫዋቾች ናቸው። ኤሚል ስሚዝ ሮ፣ ኒኬቲያ እና ማርኪኒዮስ ሶስቱን የአጥቂ ስፍራ ከፊት ይመራሉ ተብሎ ይጠበቃል። በአርሰናል በኩል ይህንን ስብስብ እንጠብቃለን። ሚኬል አርቴታ ከቶማስ ቱሄል ስንብት ጋር በተያያዘ የሰጣቸው አስተያየቶች አሉ። የቶማስ ቱሄል መሰናበት እንግዲህ በእግር ኳስ በጣም አስደንጋጭ ቢሆንም ያልጠበቀው ዜና እንደሆነ ተናግሯል። ነገር ግን እግር ኳስ ላይ እንደዚህ አይነት ነገሮችን በደንብ እየተመለከትን ቆይተናል። በጣም አሳሳቢ ጉዳይ ነው ሲልም ተናግሯል። የቶማስ ቱሄል ጉዳይ እሱ ብቻ አይደለም፣ ሌሎችም የርገን ክሎፕም ጭምር ያልጠበቁት ጉዳይ እንደሆነባቸውም ሲናገሩ ተመልክተናል። እንግዲህ በቀጣይም የሚጠበቅ ጉዳይ ነው። የግራም ፖተር መምጣት ይጠበቃል። ትናንትናም እንዲሁ በስፋት ሲነገር የነበረ ጉዳይ ነው። በቀጣይ ጊዜያት ላይ የሚነሱ በርከት ያሉ ጉዳዮች ይኖራሉ ቼልሲ ቤት ውስጥ። በፕሪሚየር ሊጉም የመጨረሻ የሳምንቱ መጨረሻ ጨዋታዎችን ይዘን ደግሞ ነገ በስፋት በሌሎች ስፖርታዊ መረጃዎች የምንመለስ ነው የሚሆነው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም አበሻ ስፖርትን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። ነገ እንዲሁም ሌሎች አዳዲስ ጉዳዮች ሲወጡ ወደ እናንተ አዳዲስ መረጃዎችን በፍጥነት ይዘን የምንመጣ ነው የሚሆነው። አብራችሁን ስለነበራችሁ ግን ከልብ እናመሰግናለን። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።